ነው። እግዚአብሔር ይመስገን ጸጉሬ አሁን ተመልሶልኛል። የሴት ልጅ ውበቷ ጸጉር ነውና ጸጉራችንን እንንከባከብ ማለት እወዳለሁ። ጸጉራችን ካልተንከባከብነው መንታ ያወጣን፣ ይበጣጠሳን፣ ይጎዳል እና ስንቀባ ደግሞ ከመጀመሪያው ጀምረን ነው እስከ መጨረሻው መቀባት ያለብን። መሀል ላይ ብቻ ወይም ጸጉር ከስር ብቻ ተጠቅመን ከላይ ያለው
ሰላም ሰላም፣ ውድ ሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። እንዴት አለፈ አዲስ ዓመት? እቅድ፣ አላማ፣ ተስፋ እግዚአብሔር አምላክ የምናሳካበት ያደርግልን፣ አሜን። ዛሬ መጥቻለሁ ማለት ነው። እንግዲህ በልተን ጠጥተን ተዝናንተን የቤተሰቦቻችን ደስታ አይተን በቃ መተናል ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የመጣሁበት ሙዝና እንቁላል እንዲሁም coconut oil ለፀጉር ምን ያህል ተስማሚ እንደሆነ ሁላችሁም እንድትሞክሩት ነው። የኔ ፀጉር በተፈጥሮ የመለስለስ ባህሪ አለው። ግን እዚህ ጋር አሁን የሻምፖዎች ምርጫ ስለማልጠቀም ይከረድድብኝ ነበረ። አሁን ግን ቋሚነት ሻምፖ መርጬ እየተጠቀምኩ ለውጥ አምጥቷል ማለት ነው። በተረፈ ሙዝ በጣም አሪፍ ነው። በጣም እንድትሞክሩት የምፈልገው ነገር ሙዝ ምን ያህል ጥቅም እንዳለው ነው ለፀጉራችን። ከተለያየ ነገር አድርገን መጠቀም እንችላለን። እኔ ሙዝን እንዴት እንደምጠቀም አሳያችኋለሁ ማለት ነው። ፀጉሬም በጣም አሪፍና ለውጥ አምጥቷል። እንግዲህ ከኢትዮጵያ ከመጣሁ ከ2 ዓመት በፊት የነበረኝን ፀጉር እና አሁን ያለኝን ፀጉር አሳያችኋለሁ ማለት ነው። ይሄን ይመስላል አሁን ያለኝ ፀጉር። ከኢትዮጵያ ሳልመጣ በፊት ኢትዮጵያ መጥቼ 2 ዓመት የነበረኝን ፎቶ story ላይ እንደምታዩት አስቀምጨዋለሁ ማለት ነው። አሁን ላይ ግን እኔ ማበጠሪያ ምናምን ስላችሁ ስተሻወር አልጠቀምም። ስተሻወር ስለማልጠቀም ነው። ይሄ አሁን በቃ ፀጉሬ እንደፈታሁት ነው እንጂ ምንም አይነት ማበጠሪያ ገና ራሱ አልገባበትም ማለት ነው። ማበጠሪያ ራሱ ገና አላስነካሁትም። ዝም ብዬ ይሄኛውም በአንድ ነገር እንደዚህ እኔ ፀጉር መስራት አልችልም። በነገራችን ላይ ከሶስት አድርጌው ነበረ ማለት ነው እንደ ጉንጉን፣ ይሄንም እንደዛ አድርጌው ነበር እና አሁን ያው ሳምንቱ ደርሷል። ሳምንቱ ስለደረሰ በሳምንት ሁለቴ ምግብ ስለምሰራ እታጠባለሁ። ስታጠብ ደግሞ ሻምፖ አታብዙ። ፀጉራችሁ ላይ ስትታጠቡ ሻምፖ በጣም መጥፎ ነው ለፀጉር ማለት ነው። ኬሚካል ስላለው ይጎዳል እና ብችሉ ብችሉ ከአንዴ በላይ ባታስነኩት በጣም ጥሩ ነው። በዛ ላይ ደግሞ በደንብ አታብዙ። ሻምፖ ስትጠቀሙ ትንሽ እየታደርጉና ሁሉም ጋር አዳርሳችሁ መታጠብ ነው። እንደ ሳሙና ሁሉም ጋር ከደረሰው በጣም ጉርፍ ብሎ የፀጉራችን ድርቀት እስከሚመጣ መታጠብ የለብንም ወይም ተናርግ መፈተግ የለብንም ፀጉራችን። ምክንያቱም የጫፍ ጫፉ የመርገፍና የመሰባበር ባህሪ ስለሚያመጣ ማለት ነው። እና ፀጉራችን በነገራችን ላይ ከተንከባከብነው በ5 ወር በ6 ወር እዚህ ጋር መንታ መንታ ካለው የፀጉር መቁረጥ ይጠበቅባችኋል ማለት ነው። በተረፈ በጣም አሪፍ ነው። ሙዝን እንዴት እንደምጠቀመው ያው ሰርቼ ከዚህ በመቀጠል ቪዲዮውን አብረን እየሰራን አብረን እየተቀባው አሳያችኋለሁ። አሁን ይሄ ገና አልተበጠረም። ማበጠሪያ ስትጠቀሙ ደግሞ እንደዚህ አይነት ማበጠሪያ ብትጠቀሙ ደስ ይለኛል። አሁን ይሄን አያችሁታ ስፋቱ ፀጉራችን አይጎዳውም ማለት ነው። እንዲበጣጠስ ምናምን አይጎዳውም እና አሪፍ ማበጠሪያ ነው። እንደዚህ ብትጠቀሙ በጣም አሪፍ ነው። በዛ ላይ ደግሞ ፀጉራችሁን ስታበጥሩ እንደዚህ አድርጋችሁ እየከፋፈላችሁ፣ አሁን እኔ ይኸው ገና እያልተበጠረም፣ ሲበጠር ሲተኮስ ደግሞ የፀጉሩ ርዝማን ይኸው ታዩታላችሁ ማለት ነው። ረጅም ነው። ከዚህ ጀምረን አይደለም ማበጠር ያለብን። ከዚህ ጋር እናፍታታውና እንደዚህ አድርገን ከዚህ ጋር አፍታትተ ነው ከዛ በኋላ ነው እንደዚህ እያደረግን ወደ ላይ መምጣት የምንችለው እንጂ ከዚህ ጀምረን ወደዚህ ከመጣ ነው እዚህ ጋር የመቆጣጠር ባህሪ ስለሚያመጣ ጫፉ ላይ ፀጉራችን ይበጣጠስብናል ማለት ነው። ከዚህ ጋር ከጨረስን በኋላ ከዛ ከላይ ጀምረን ወደ ታች እንደዚህ እናበጥረዋለን ማለት ነው። እንደዚህ እንደዚህ እናበጥረዋለን ማለት ነው። እንደዚህ እያደረጋችሁ እየከፋፈላችሁ ምናምን ፀጉራችሁን ብታበጥሩ አይበጣጠስም ወይም አይጎዳባችሁም ማለት ነው። ምክንያቱም የሴት ልጅ ውበቷ ፀጉሯ ነው እና እኔ ፀጉሬን በነገራችን ላይ በጣም ነው የምወደው። ውበት የሚመጣው ከፀጉሬ ጋር ስለሆነ ማለት ነው። Artificial እንትን ስንት እንደገባ አይታችኋል ዊግ። ስለዛ ያው እስከ 30,000 እየተሸጠ ነው እና የራሳችን ደግሞ በማይጎዳ መልኩ ፀጉራችን መንከባከብ አለብን ማለት ነው።
ፀጉራችን ከተንከባከበን የማያድግ የለም። ግን አንድ ነገር ለማድረግ ወይም ለመስማማት መጀመሪያ እንደጀመራችሁት እንትን ላይሆን ይችላል፣ ላይቀበል ይችላል ፀጉራችሁን። አሁን ሙዝ በተፈጥሮ ስትቀቡት ወይም እንቁላል ጋር ጨምራችሁ ስትቀቡት ፀጉራችን እንትን የለውም፣ ለምዶ ስለማያውቀው ችክክ ማለት ባህሪ ያለው። ግን እንቁላል በውስጡ ብዙ ነገር አለው፣ ሙዝም እንደዛው። ስለዛ ከሳምንት በወር በሳምንት አንድ ቀን፣ በወር ሶስት አራት ብትሞክሩት በጣም እየለመደው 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 ይሄዳል ማለት ነው። ካልሆነም ደግሞ ሌላ ነገር የምትጠቀሙት ካለ በመሀል በወር ሁለቴ ሙዝን ብትጠቀሙ ከእንቁላል ጋር በጣም አሪፍ ነው። እንቁላል በራሱ ሐኪሞቹ ሲናገሩ እንሰማለን። እንደገና ጎግል ላይ መጽፋችሁ ማየት ትችላላችሁ። እንቁላል በራሱ ለፀጉር ምን ያህል ጥቅም እንዳለው በጣም አሪፍ ነው። ሙዝም እንደዛው ማለት ነው። ብንበላው ብንቀባው ያው ይጠቅመናል ማለት ነው። ሙዝን በሳምንት አንድ ቀን እጠቀመዋለሁ ከእንቁላል ጋር። እንቁላል ሽታው ልትሉ ትችላላችሁ። እንቁላል ሽታው አይሸትም። አንደኛ ኮኮናት ወይም ጠብ ታደርጉበታላችሁ ለሽታው። ሁለተኛ ደግሞ ሎሚ ትጨምቁና ከውሃ አድርጋችሁ መጨረሻ ላይ ለቅለቅ ትላላችሁ። እንዲሁም ደግሞ ቅርንፉድ የምትጠቀሙ ካላችሁ ውሃውን የቅርንፉዱን ውሃ መጨረሻ ላይ በሱ ብትለቀለቁት ቅርንፉድ ለብዙ ነገር ስለሚጠቅም ሽታውንም ያጠፋዋል፣ ለእናንተም ለጸጉር የሚያሳካችሁን ነገር ያስወግድላችኋል ማለት ነው። እና አሁን የሙዙን ወይም የ coconut oil ኡን እኔ ከሙዝ ጋር ምን ቀላቅዬ እንደምጠቀም አሳያችኋለሁ። የሚበቃችሁን ያክል ሙዝ ትመርጣላችሁ። ሙዙ መረጥ ይመረጣል። ያው እየሰራው ስለማሳያችሁ አብራችሁን ቆዩ። ቪዲዮ ይቀጥላል። ፋሲካ ነኝ። ፋሲካ ያው የሚጠቅመውን ነገር እኔም በራሴ ላይ የምሞክረውን ነገር ነው ለእናንተም share የማደርገው። ይጠቅማን ያላችሁትን ውሰዱ፣ አይጠቅምም ያላችሁን ደግሞ ተውት ማለት ነው። በተረፈ ስለምታበረታቱኝ ከልብ አመሰግናለሁ። ቪዲዮ ይቀጥላል። እስከ አሰራሩ ድረስ አብረን እንቆይ።
በጣም የተከበራችሁ እንግዲህ ያው ቪዲዮውን ይቀጥላል። ያው የማሳያችሁ እንግዲህ ወደ አሰራሩ ነው። እዚህ ጋር ሁለት እንቁላል አለ። እርግጥ የእናንተ እንደ ጸጉራችሁ ነው። ጸጉራችሁ በጣም ቅባት ካለው፣ ቅባት ተጠቅማችሁ ያልታጠባችሁ ሰዎች ካላችሁ የእንቁላሉ ውስጡን ነጩን ብቻ ነው እንጂ መጠቀም ያለባችሁ ያንኛውን ባትጠቀሙት ጥሩ ነው ማለት ነው። ምክንያቱም ጸጉራችሁ ቅባት ካለው፣ ቅባት ከሌለው ግን ችግር የለውም። እና ደግሞ ትንሽ በሰል ያለ ሙዝ ቢሆን ይመረጣል። አሁን ይሄ ሙዝ ትንሽ ጥሬ ነበር ከገዛሁት፣ ግን አሁን በሰል እንደሚል በዚህ አድርጌ ፍሪጅ አድርጌው ነበር ማለት ነው። Already አሁን ጨርሰዋል። እዚህ ጋር ሁለት እንቁላል አለኝ። Coconut oil ም መጠቀም ትችላላችሁ። እዚህ ጋርም እንዲሁም ያብሽም መጠቀም፣ ቪታሚን ካላችሁ ቪታሚን፣ ቪታሚን ከሌላችሁ ደግሞ ይሄ የአብሽ ዘይት ነው። እንደዚሁም የተለያዩ ዘይቶች መጠቀም ትችላላችሁ። እነዚህ ለፀጉራችን በሳምንት አንድ ቀን ወሳኝ ነው ማለት ነው። በሳምንት ሁለት ጊዜ ለምትታጠቡ እንደዛው ሁሌ ይህን መጠቀም የለባችሁም። በአንድ ሳምንት ይህን ከተጠቀማችሁ በአንድ ሳምንት ደግሞ ሬት ወይም ሮዝመሪ መጠቀም አለባችሁ ማለት ነው። ሙዝ ቢያንስ በወር ሁለቴ ካላገኛችሁ በወር ሁለቴ አስፈላጊ ነገር ነው ማለት ነው። ወደ አሰራሩ እንሄዳለን። ያው እንግዲህ አብራችሁን ቆዩ ማለት እወዳለሁ። በጣም አሪፍ ነው ለጸጉር፣ እንደምትወዱት ተስፋ አደርጋለሁ። እንግዲህ አብራችሁን ቆዩ። ያው ይሄ አለ።
ችን ያማረና የተዋበ ያደርግልናል ማለት ነው። ሙዝ በአጠቃላይ በጣም አሪፍ ነው፣ እንድትጠቀሙት ነው በአክብሮት የምጠይቀው ማለት ነው። ምክንያቱም ለደረቀ ጸጉር የማለስለስ ባህሪ ያለው እንቁላል፣ የወይራ ዘይትና ሙዝ ማለት ነው እንድትጠቀሙት በጣም አሪፍ ነው። በጣም ለጸጉር ተስማሚ፣ ለስለስ የማደርግ፣ እንደዚሁም ቆዳችሁ የመድረቅ ባህሪ ካለው ሙዝ በጣም አሪፍ ነገር ነውና ተጠቀሙት። የወይራ ዘይትም እንደዛው ኮኮናት የሚስማማችሁም ኮኮናት መጠቀም ትችላላችሁ። ግን የወይራ ዘይት ከእንቁላል ጋር ወይም ከሙዝ ጋር ሶስቱን በአንድ ላይ በመቀላቀል ተጠቀሙት። አቀላቀሉንም አሳያችኋለሁ ማለት ነው። አብራችሁን እስከ መጨረሻው እንድትቆዩ በአክብሮት እየጠየቅኩኝ ሙዝ በጣም አሪፍ ነው። እኔ ጸጉሬ ሙዝ ስቀባው ከርደድ ብሎ እንኳን ከሆነ የመለስለስ በራሱ የመፍታታት በቃ ደስ የሚል ነገር አለውና እስኪ ሞክሩት። እርግጥ ሞክራችሁ ለማታውቁ ልጆች የመጀመሪያ ዕለት እንቁላሉንና ሙዙን ወይም ዘይት ዘይቱን ስትቀቡ ጸጉራችሁ ከርደድ የማለት እንትን ሊያመጣ ይችላል። ግን እስከሚላመደው ነው ማለት ነው። እስከሚላመደው ድረስ ነው። በሳምንት ሁለት ጊዜ ወይም በ15 ቀን ሁለት ጊዜ እየተጠቀማችሁ ሞክሩት ደጋግማችሁ። በጣም አሪፍ ነው። እንቁላል የተነገረለት ነው። ሙዝ እንደዛው ማለት ነው። በወር ሁለቴ በወር ሶስቴ እያረጋችሁ ከሌሎች ውህዷችሁ ጋር መቼም ሁሌ በሳምንት አንድ ቀን ወይም በሳምንት ሁለት ቀን ብትታጠቡ ሁለት ቀንም ይሄን መጠቀም የለባችሁ። በሌላኛው ጊዜ ደግሞ ሌላ ነገር፣ በዛኛው ሳምንት ደግሞ ሙዝና እንትን ትጠቀማላችሁ ማለት ነው። ሙዝ፣ ዘይት ዘይቱንና የወይራ ዘይት እና በጣም አሪፍ ነው። እነዚህን ብትጠቀሙት በጣም ደስ ይለኛል። ጸጉራችን ያማረ ውብ የሆነ ጸጉር እንዲኖረን ያውቃል። ሙዝ በራሱ ልጣጩ ራሱ አሪፍ ነው። እንደዚህ ለጠቆቆረባችሁ ነገሮች እሽት ብታደርጉት፣ ሙዝ ከማር ጋር ፊታችሁ ብትቀቡት በጣም ለስለስ ያለና ያማረ ፊት ነው የሚኖረን። ሌላ ክሬም ነገር ባትጠቀሙ በዚያው አጋጣሚ ደስ ይላል ማለት ነው። እኔ ሙዝና ማር በጣም እጠቀማለሁ። ሌላ ነገር በቃ በፊት ፌር እጠቀም ነበረ። አሁን ግን አቁሜያለሁ ማለት ነው። ምክንያቱም አያዋጣም። ኢትዮጵያ ላይ ስንገባ ፌሮም ከሀገራችን ከአየር ሁኔታ ጋራም ስለማይስማማ ሙሉ በሙሉ ክሬሞችን አቁሜያለሁ። ፊቴ ላይ ሙዝና ማር እቀባለሁ። በሳምንት አንድ ቀን ወይ በ3 ቀኑ አንድ ቀን እንደዛ እያደረኩ እጠቀማለሁ። እንዲሁም ሙዝና አጃ ማለት ነው። አጃ ዱቄቱ እሱ በጣም አሪፍ ነው እንጂ ሌላ ነገር በቃ መጠቀም አቁሜያለሁ። ምክንያቱም ኢትዮጵያ ላይ ስንሄድ ሁለት አይነት color እንዲኖረን ስለሚያደርግ ሙሉ ለሙሉ ሌሎች ክሬሞች ከራሴ ላይ አስወግጃለሁ ማለት ነው። ሙዙ በጣም አሪፍ ነው፣ እንድትጠቀሙት በአክብሮት ያው እናገራለሁ ማለት ነው። ለእኔ የጠቀመኝን ለእናንተም share ማድረግ ባህላችንም ነው፣ ጥሩም ነገር ነው። ሙዝ የተነገረለት ነው፣ አሪፍ ነው ማለት እወዳለሁ። እንትን ጸጉራችሁ ቅባት ካለው እንትን አትበሉ ማለት ነው። የእንቁላል አስፈሩን ውስጡን ቢጫውን part አትጠቀሙበት፣ ነጩን ብቻ ተጠቀሙት ማለት ነው። ምክንያቱም ጸጉራችሁ ዘይቱን ሁሉ ልትታጠቡት ከሆነ ቢጫው ምንም አይሰራም። እንትኑን ነጩን ብቻ ብትጠቀሙት በጣም ደስ ይላል ማለት ነው። ካልሆነም ደግሞ አንድ እንቁላል ወይ ሁለት እንቁላል እንደ ጸጉራችሁ ብዛት፣ እኔ አንድ እንቁላል እጠቀማለሁ ማለት ነው። እናንተ ደግሞ ሁለት መጠቀም ትችላላችሁ፣ ሶስት መጠቀም ትችላላችሁ። እንደ ጸጉራችሁ ብዛት ነው ማለት ነው። እና ከዛ ያማረና የተዋበ ጸጉር እንዲኖረን እንድንንከባከበው ይረዳናል። ጸጉራችን እኛው በራሳችን መንከባከብ እንችላለን እንጂ ይሄ የፈጣሪ ስጦታ ነው። ይሄ ፈጣሪ ሰጥቶን እኮ እኛ ካልተንከባከብ ነው የመንታ የማውጣት፣ የመበጣጠስ፣ የመመነቃቀር፣ የመሸሽ የብዙ ነገር ችግር ደርሶበት የፈጣሪ ስጦታም እኮ ያልቃል። ዋናው መሰረቱ ፈጣሪ ያግዘናን ይሰጠናል። እኛ ደግሞ ያን ነገር እየተንከባከብነ የሚፈልገውን ነገር እያደረግንለት መሄድ አለብን ማለት ነው። እንደዚሁም ቪታሚን የምታገኙ ከሆነ ሁለት ቪታሚን እየጨመራችሁ ተጠቀሙት። እኔ ቪታሚን የተጠቀምኩበት ቪዲዮ ከዚህ ቀደም በደንብ ቀላቅሉት፣ በደንብ ቀላቅሉት፣ በደንብ ምቱት። ምክንያቱም ሁሉም ቦታ ላይ እንዲደረስና እንዲቀላቀል ማለት ነው። በደንብ ነው መምታት ያለባችሁ። ከዛ ከተዋሃደ በኋላ መቀባት ነው። ሌላ ምንም ስቀባም ደግሞ ያው ቪዲዮ ስለምታዩት ችግር የለውም። አሪፍና የተዋበ ጸጉር ያማረ ነገር እንዲሆነን ያደርጋል ማለት ነው። ሙዝ በጣም አሪፍ ነው። እኔ ተስማምቶኛል። በቃ በሳምንት እስከሚደርስ የሚናፍቀኝ ቀን አለ ማለት ነው። እግዚአብሔር ይመስገን ጸጉሬ አሁን ተመልሶልኛል። የሴት ልጅ ውበቷ ጸጉር ነውና ጸጉራችን እንንከባከብ ማለት እወዳለሁ። ጸጉራችን ካልተንከባከብ ነው መንታ ያወጣን፣ ይበጣጠሳን፣ ይጎዳል እና ስንቀባ ደግሞ ከመጀመሪያው ጀምረን ነው እስከ መጨረሻው መቀባት ያለብን። መሀል ላይ ብቻ ወይም ጸጉር ከስር ብቻ ተጠቅመን ከላይ ያለውን መጎዳት የለበትም። ከላይም መዳረስ አለበት፣ መሳጅ መደረግ አለበት። ጸጉራችን በዚህ መልኩ መንከባከብ አለብን ማለት ነው እንጂ እግዚአብሔር ሰጥቶሽ በዚህ ወጥቶ በዚህ ገባ እያላችሁ የምትጽፉ ልጆች አሉ፣ የምትናገሩ ልጆች አላችሁ። ከጠቀማችሁ ትወስዳላችሁ፣ ካልጠቀማችሁ ደግሞ ትተውታላችሁ ማለት ነው። እንግዲህ ያው ክፉ ነገር ወይም የሚጎዳ ነገር አይደለም። ከቤት ውስጥ የምንበላውን ነገር ነው እና ለጸጉራችን ያደረግነው። ይሄ ደግሞ ስንበላው ያልጎዳን ስንቀባ ይጎዳንም ብለን አናስብም። ያው እርግጥ አሁን አረብ ሀገር ላይ ስላለን ሁሉም ነገር ከመዳም ስለሆነ ወጩም የሙዙም ኪሳራ የዘይቱም ኪሳራ ስለማይቸግረን ችግር የለውም። ኢትዮጵያ ላይ
በጣም አሪፍ ነው የሚሆነው ለጸጉር። እኔ በጣም ነው እንቁላሉ ራሱ የተስማማኝ። የሁላችሁ ቅድም ራስ ሳላበጥረው እንደዛ ነበር። አሁን እሱ ሲመጣ ብቻ እንደተተኮሰ ያክል የተሰማው ማለት ነው። ይለማመደዋል። መጀመሪያ ላይ እንቁላሉ ሆነ ዘይቱ ሙዙ የመጀመሪያው ከሆነ የመከርደድ ባህሪ ያሳያል። ግን ደጋግማችሁ ስትጠቀሙት እንደዚህ ይሆናል ማለት ነው። በራሱ ጊዜ ራሱ ይፍታታል። አሁን ፀጉር በቃ ተላምዶታል፣ ያው ይፍታታል። ከማበጠሪያ ይልቅ ራሱ በራሱ ይፍታታል። ይኸውላችሁ እንደምታዩት ርዝመቱንም በዚህ ነው የምታውቁት ማለት ነው። እና ለእኔ ተስማምቶኛል። ሁላችሁም እንድትሞክሩት በአክብሮት እጠይቃለሁ። ከወደዳችሁት share ና like።